የበሻሻ ምርጫ ጣቢያ ጠቅላይ ሚኒስትር አብይ አህመድ የሚወዳደሩበት የምርጫ ጣቢያ። በዚህ በጅማ ዞን ለሚገኙ የምርጫ ጣቢያዎችም የድምፅ መስጫ ቁሳቁሶች ተሟልተው መግባታቸው ተገልጿል። ሪፖርተራችን መለሰ አምዴ በዛው ስፍራ ይገኛል። እንግዲህ መረጃ ሊያደርሰን አሁን በቀጥታ መስመራችን ላይ ነው የሚገኘው። እንደምናመሸ መለሰ፣ እንዴት ነው እዚያ በሻሻ አካባቢ ያለው ቅድመ ዝግጅት ምን ይመስላል?
አመሰግናለሁ መሰለ። እንደሚታወቀው በነገው ዕለት ስድስተኛው ሀገራዊ ምርጫ እንደ ሀገር አቀፍ ደረጃ በነገው ዕለት ይከናወናል ማለት ነው። በጅማ ዞንም ቀደም ሲል ለመግለጽ እንደሞከርከው 18 የምርጫ ክልሎች ይገኛሉ። ከነዚህ መካከል አሁን እኔ የምገኝበት በአጋሮ ምርጫ ክልል ቁጥር 2 ስር የሚገኘው የበሻሻ ምርጫ ጣቢያ ውስጥ ነው የሚገኘው። በዚህ ምርጫ ጣቢያ እንግዲህ ጠቅላይ ሚኒስትር አብይ አህመድን ጨምሮ 2291 የህብረተሰብ ክፍል በነገው ዕለት ድምፁን ይሰጣል ተብሎ ነው የሚጠበቀው። በጅማ ዞን ከሚገኙ 18 የምርጫ ክልሎች ውስጥ ደግሞ 1583 የምርጫ ጣቢያዎች ይገኛሉ። በእነዚህ የምርጫ ጣቢያዎች ቀደም ሲል ቁሳቁሶች ተሰራጭተው በሁሉም ቦታ ተደራሽ እንዲሆኑ እየተደረገ ነበርና ቀደም ሲል ደግሞ ከ2 ከ3 ቀን በፊት በ18ቱም የምርጫ ክልሎች ቁሳቁሶች ተሰራጭቶ ነበር። እስከ አሁን ሰዓት 100% በሁሉም የምርጫ ጣቢያዎች ቁሳቁሶች ተሟልተው ተደራሽ መሆናቸውን ነው ያገኘው መረጃ የሚያመለክተው። በሌላ በኩል ደግሞ በሁሉም የምርጫ ጣቢያዎች በ1583ቱ ማለት ነው አምስት አምስት ምርጫ አስፈጻሚዎች ተሰማርተው ነው የሚገኙት፣ 7915 ምርጫ አስፈጻሚዎች ማለት ነው። ከዚህ ባሻገርም በየሁሉም የምርጫ ጣቢያዎች ማለት ነው ሶስት ሶስት የህዝብ ታዛቢዎች ከህብረተሰቡ የተውጣጡ ተመርጠው ተመልምለው ተዘጋጅተዋል ማለት ነው። በ4949 የሚሆኑ ታዛቢዎች ማለት ነው። በአንድ ምርጫ ጣቢያ ቢያንስ አንድ ሴት ታዛቢ ህብረተሰቡ ተወክሎ ነው የሚገኘው ማለት ነው። እንግዲህ በጅማ አጋሮና በሻሻ አካባቢ በመላው ጅማ ዞን ማለት ነው 1.5 ሚሊዮን የሚሆን የህብረተሰብ ክፍል ድምጽ ይሰጣል ተብሎ ነው የሚጠበቀው። እንግዲህ ቀደም ሲልም የኢትዮጵያ ቴሌቪዥን በጅማ በሻሻና አጋሮ መረጃዎችን ከህብረተሰቡ ሲያሰባስብ ነበርና መራጮች የሚፈልጉትን ፓርቲ ለመምረጥ ዝግጅታቸውን ማጠናቀቃቸውን ነው ያገኘው መረጃ የሚያመላክተው። በሌላ በኩል ደግሞ ቀደም ሲል የመራጮች ምዝገባ ሲከናወን ማለት ነው ከወራት በፊት በጅማ ዞን ከሚገኙ 18 የምርጫ ጣቢያዎች ማለት ነው አራት በሚሆኑ የምርጫ ክልሎች ውስጥ የመራጮች ምዝገባ በጸጥታ ምክንያት ዘግይቶ መጀመሩን ተገልጾ ነበርና በተወሰነ ቀናትን ማለት ነው። በአሁኑ ወቅት ደግሞ በሁሉም የምርጫ ክልሎች በሁሉም የምርጫ ጣቢያዎች ምንም የጸጥታ ስጋት አይኖርም። ሙሉ ለሙሉ ያለምንም የጸጥታ ስጋት በነገው ዕለት ምርጫ እንደሚከናወን ነው የተገለጸው ማለት ነው። ከዚህ ጎን ለጎንም ድምጽ የሚሰጠው 1.5 ሚሊዮን የሚሆነው የህብረተሰብ ክፍል በቀጥታ ወጥቶ ድምጽ ከሰጠ በኋላ የአረንጓዴ አሻራን ያኖራል ተብሎ ነው የሚጠበቀው። 7.4 ሚሊዮን የሚሆን ችግኝም ለመትከል ዝግጅት ተጠናቋል። ችግኞችም በየስፍራው ተጓጉዘዋል። እንዲሁም ደግሞ ችግኝ የሚተከሉባቸው ስፍራዎችም ዝግጅታቸው ተጠናቋል። አሁን እኔ የምገኝበት በሻሻ ከተማ የምርጫ ጣቢያ ማለት ነው መራጮች ዝግጅታቸውን ማጠናቀቃቸውን ነው የተገለጸው። እንዲሁም ደግሞ ለችግኝ አረንጓዴ አሻራ የሚያኖሩበት ስፍራም ተዘጋጅቶ ነው የሚገኘው። በዚህ አካባቢ እንግዲህ ከአጋሮ 18 ኪሎ ሜትር ላይ የምትገኘው የበሻሻ ከተማ ጠቅላይ ሚኒስትር አብይ አህመድን ጨምሮ በነገው ዕለት እዚህ አካባቢ ላይ ድምጽ የሚሰጡ የህብረተሰብ ክፍሎች በአጠቃላይ ዝግጅታቸውን አጠናቀዋል። እንዲሁም ደግሞ አረንጓዴ አሻራንም ለማኖር ዝግጅቱ ተጠናቆ ነው የሚገኘው። የኢትዮጵያ ቴሌቪዥንም በቀጥታ ከነገ 12 ሰዓት ጀምሮ ያለውን የምርጫ ሁኔታ በቀጥታ ለአድማጭ ተመልካች የሚያደርስ ነው የሚሆነው። መሰለ።
አመሰግናለሁ መለሰ ለሰጠው ማብራሪያ።